ጤና ይስጥልኝ መላው የአማራ ህዝቦች፣ ይህ መልእክት የሚተላለፍላችሁ ፋኖ አሰግድ መረጃ ማዕከል ወይም ፋን ሚዲያ ነው። መልእክቱንም እንደሚከተለው አቀርብላችኋለሁ። የዛሬው መልእክታችን ወይም ዜናችን ከአለፈው የቀጠለ ይሆናል። ከዚህ በፊት ባቀረብነው ዜና መሰረት በጎጃም አማራዎች ላይ የፋሽስቱ መንግስት የአብይ አህመድ መንግስት የሚያደርገውን የዘር ጭፍጨፋ ህጻናቶችንም ሳይቀር እንዴት አድርጎ በአሰቃቂ ሁኔታ እንደጨፈጨፋቸው አቅርበን ነበረ። ይህም ከዛው የሚቀጥል ይሆናል። በአማራ ፋኖ በጎጃም በቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር የኢንጂነር ክበር ተመስገን ብርጌድ እና የበላይ ዘለቀ ብርጌድ የውጊያ ውሎ ከሌሊቱ 7 ሰዓት ጀምሮ ከደብረ ኤልያስ ከተማ ተነስቶ ወደ ማቻከል ወረዳ ታዳጊ ከተማ ግራ ቅድማን ጉዞ ያደረገው ያሳደግነው ውሻ አድማ ብተና እና ሚኒሻ ሌሊት ላይ ጌደብ በወንዝ ተሻግሮ በግራ ቅዳምን ከተማ የሚኖር ንጹሐንን ቤት እየዞረ ልብሳቸውን እያቃጠለ የሱቅ እቃቸውን ሁሉ እየዘረፈ ሀብት ንብረት ሲያወድም አርፍዷል። ከደንበጫ በእምቡላሉ በኩል ወደ ማቻከል ወረዳ ግራ ቅድማን እገባለሁ ብሎ መንገድ በሌሊት የጀመረው ኃይል በነበልባሎቹ የበላይ ዘለቀ ብርጌድ አይቀጡ ቅጣት ሲቀጣ ውሏል። አማኑኤል ከተማ ላይ ከትሞ ለ3 ቀናት ተቀምጦ የነበረው የኮሩ ተወርዋሪ ኃይል በሌሊት ተነስቶ አሁንም ወደ ግራ ቅዳምን በሚያመራ መንገድ ላይ የበላይ ዘለቀ ነበልባሎች ዶግ አመድ ሲያደርጉት ውለዋል። በዚህ የተበሳጨው የጠላት ኃይል ግራ ቅዳም ከተማ ላይ በግለሰቦች ቤት እየዞረ ሀብት ንብረት በመዝረፍ ወደ መናኸሪያ ቀበሌ ሲያመራ የአርሶ አደሩን ሰብል እያቃጠለ ተጉዟል። ደመላሾቹ የኢንጂነር ክበር ተመስገን ብርጌድ የፋኖ አባላት በዚህ ልክ ጠላት የወንድሙን አካባቢ ሲወረው ሲያዩ የአባታቸውን የኢንጂነር ክበር ተመስገን ወኔ ተቀሰቀሰባቸውና በአራት አቅጣጫ ዘለው ወደ ደንበጫ ከተማ ገቡ። በየመስመሩ ተዘርዝሮ የሚገኘውን የአብይ አህመድን የደም ግብር አስጠባቂ ወንበዴ ቡድን ይለቅሙት ገቡ። መንፈሳቸው ተቆጣ። ለ6 ሰዓት በዋለ ትንቅንቃቸውም የደንበጫ ከተማ ተቆጣጥረው ውለው በጠላት በኩል ከፍተኛ ሞትና ቁስል አስቆጥረው የሚከተሉትን ንብረቶች ማርከዋል። የነፍስ ወከፍ መሳሪያ በቁጥር 4 ጥቁር ክላሽ፣ የብሬን ተኳሽ 1000 በላይ፣ በርካታ ትጥቆችና ተተኳሾችም እንዲሁ። አንድ ከፍተኛ ባለ 3 ኮከብ ያለው ሻምበል መሪ ኃላፊ እስከ ወዲያኛው ሲሸኙት በርካታ የፖሊስና የአድማ ብተና አመራሮችንም ማሰናበት ችለዋል። ጠላት በትናንትናው ዕለት የዘገሊላን በዓል ወጣቱ በደንበጫ ከተማ ሲያከብር ዘመነ ካሴ የአማራው ሙሴ የሚል ድምፅ ሲያሰማ ወጣቶቹን እያባረረ ሲደበድብ የነበረው የፖሊስና የአድማ ብተና አባልን በውጊያው እንደተሸኘና ሙሉ አድማ ብተና ብሎም ሚኒሻ ከነ ሙሉ ካድሬው እየፈረጠጠ ወደ ካምፑ የገባበት ሁኔታ ነው የነበረው። በአሁኑ ሰዓት መናኸሪያ ላይ ያለው የጠላት ኃይል በአራት አቅጣጫ በቀስተ ደመና ብርጌድ በላይ ዘለቀ ብርጌድ ተከቦ መውጫ አጥቶ እየተቅበዘበዘ ይገኛል። እኛም ብለናቸው ነበር፣ ይገባሉ አይወጡም። በየቀበሌው እየዞራችሁ ፋኖ የሚኖርባቸውን ካምፖችና ቀበሌዎች አውድሙ ተብለው ተልዕኮ ተሰጥቷቸው ከ72ኛ ክፍለ እስከ 74ኛ ክፍለ ጦር ተውጣቶ መጥቶ አማኑኤል ላይ ከትሞ የሰነበተ ኃይል የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር አባል ብርጌዶች ስነ ልቦና አልተረዳውም መሰል ሲንቀዠቀዥ መጥቶ አሁንም መውጫ አጥቶ እየተቅበዘበዘ ነው። ትግል ይቀጥላል። የደም ግብር አስቀጣዩ የአብይ አህመድ አራዊት ሰራዊት በአማራ ፋኖ ደግሞ አመድ ይሆናል። ሀገርም ነጻ ትሆናለች። አማራም እስከ ወዲያኛው ዘላለማዊ እረፍት ያገኛል። ህዝቡን በእኩልነት የሚመራ መንግስት ይቋቋማል። ዘላለማዊ ክብር በዱር በገደሉ ለአማራነት ሲሉ ለተሰዉ ወገኖቻችን። አዲስ አብዮት፣ አዲስ ድል፣ አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ፣ አዲስ ትውልድ በክንዳችንና በአንደበታችን እንፈጥራለን። የአማራ ፋኖ በጎጃም የቀኝ ዮፍታሔ ንጉስ ስድስተኛ ክፍለ ጦር ቃል አቀባይ የተወሰደ ነው። ይህ መልእክት በድጋሚ የሚተላለፍላችሁ ፋኖ አሰግድ መረጃ ማዕከል ወይም ፋን ሚዲያ ነው። መልእክቶቻችንን ከሰማችሁ በኋላ በተለይ በዩቱባችን ላይ subscribe በማድረግ እንዲሁም like በማድረግ share በማድረግ comment በማድረግ ለአልደረሰው ለአማራው ወገኖቻችን ዜናዎቻችን ወይም መልእክቶቻችን እንዲዳረሱልን በተጨማሪ የኢሜይል address ኣችንም ገልጽላችኋለሁ። info@asegidmedia.com። አንዳንድ መልእክት ወይም መረጃ መላክ ለምትፈልጉ በዚህም በኢሜይል address ኣችንም contact ማድረግ ትችላላችሁ። አመሰግናለሁ።